ሰላም፣ እንዴት ናችሁ? ዛሬ እኔ አይቼው በጣም የገረመኝን አንድ ፊልም ይዤላችሁ መጥቻለሁ። ፊልሙ በ2007 ለእይታ የቀረበ Teeth የተሰኘ ፊልም ነው። ቻናሌን subscribe ካላደረጋችሁ subscribe እያደረጋችሁ እኔ እህታችሁን አበረታቱኝ። ፊልሙ ሲጀምር ባልና ሚስት ከልጆቻቸው ጋር እየተዝናኑ ነው። እናም ከመጀመሪያ ትዳራቸው ያፈሩት አንዳንድ ልጅ አላቸው። ብራድና ዳውን ይባላሉ። እነዚህም ህጻናት አጠገባቸው የውሃ ገንዳ ውስጥ እየተጫወቱ ነበር። አባታቸው ቢል ብራድን እህትህ ናት በደንብ አጫውታት ይለዋል። ብራድም እህቴ አይደለችም ብሎ ለአባቱ መልስ ይሰጠዋል። ህጻናቱ እየተጫወቱ በዚህ መሃል ብራድ የእሱን የውስጥ ክፍል ያሳያትና ዳውንን ያንቺንም አሳይኝ ይላታል። ከዛም እንደተፈጠረ ሳይታወቅ ብራድ ሲጮህ ሁለቱም እየሮጡ ወደ ልጆቹ ይመጣሉ። ጣቱ ላይ ትንሽ ቁስላለች። እናም ቤተሰቡ የነከሰችውን የመሰላቸው። ከዛም ከአመታት በኋላ ዳውን ትልቅ ሆና የ high school ተማሪ ሆና ያሳየናል። ዳውን አብዛኛው ጊዜ በ church ፕሮግራም ላይ ትሳተፋለች። እናም The Promise የሚል የወጣቶች ፕሮግራም ላይ ደግሞ መሪ ናት። እናም ዳውን ለሌሎች ተከታዮቿ እንደምታስተምረው ከሆነ አንዲት ወጣት እስክታገባ ድረስ ከጾታዊ ግንኙነት እራሷን ማራቅ አለባት ብላ ነው። እናም መድረክ ላይ ሆና አንድ ቆንጅዬ ቶቢ የሚባል ልጅ ትመለከታለች። እናም ጓደኞቿ ዳውን ከቶቢ ጋር ያስተዋውቋታል። ሁለቱም እንደተያዩ የተዋደዱ ነው የሚመስለው። የሚቀጥለው ቀን ዳውን ወደ ትምህርት ቤት እየገባች እያለ የትምህርት ቤቱ ተማሪዎች ያሾፉባታል። ምክንያቱም ዳውን በጣም ሃይማኖተኛና ነገሮችን የምታካብድ ሰው ስለሆነች ነው። እዛው ትምህርት ቤት ውስጥ የሚማር ራይን የሚባል ልጅ ዳውንን ይወዳታል። እናም ሊያናግራት ጠጋ ሲል ተማሪዎች ስለማይወዷት እሱንም ገፍትረው ይጥሉታል። ክፍል ውስጥ ተማሪዎች ስለ መራቢያ አካላት እየተማሩ ነበረ። የሚገርመው ነገር የወንዶቹ በምስል ይታያል፣ የሴቶቹ ግን ተሸፍኖ ነበር። ወንዶች ተማሪዎች የእኛ የሰውነት አካል ታይቶ ለምን የሴቶቹ አይታይም ብለው አስተማሪውን ይጠይቁታል። አስተማሪው የትምህርት ቤቱ ሕግ ነው ብሎ ነገሮችን አደባብሶ ያልፋል። ዳውንም በዚህ ጣልቃ ትገባና እኛ ሴቶች እኮ ክብር ያለንን ትላለች። እናም ተማሪዎች ይስቁባታል። የዳውን እናት የኪም ጤና ከጊዜ ወደ ጊዜ በጣም እየተስተጓጎለ መጥቷል። ቢልም የእንጀራ አባቷ በተቻለው አቅም እናትየውን እየተንከባከባት ነው። ብራድ ግን እንደ ዳውን አይደለም፣ ሃይማኖተኛ አይደለም። በጣም ባለጌ ልጅ ሆኗል። እናም አብዛኛውን ጊዜ ክፍሉ ውስጥ ሜላኒ ከተባለች ፍቅረኛው ጋር ጊዜውን ሲያሳልፍ ነው የሚውለው። ብራድ አብዛኛውን ጊዜ በዳውን ያሾፍባታል። አንዳንድ ጊዜ ከደበረው እንደውም በእሷ ነው የሚደበረው። አንድ ቀን ዳውን ከ class በኋላ ከጓደኞቿ ጋር ሄዳ ፊልም ለማየት ትወስናለች። ሲኒማ ገብተው ፊልም እየተመለከቱ እያለ አጠገባቸው የተቀመጡት ጓደኞቻቸው መሳሳም ሲጀምሩ ዳውንና ቶቢ ምንም ምቾት እየተሰማቸው አልነበረም። የሚቀጥለው ቀን እነዚህ አራት ጓደኛሞች ለመዋኘት ወደ ወንዝ ይሄዳሉ። ዳውንና ቶቢ ቁጭ ብለው ማውራት ይጀምራሉ። ግን እነዛ ሁለት ጓደኞቻቸው ውሃ ውስጥ ገብተው ለመዋኘት ይወስናሉ። በወሬያቸው መሃል ቶቢ ከዓመት በፊት ግንኙነት እንዳደረገና አሁን እንደሚጸጽተው ለዳውን ይነግራታል። ዳውን ደግሞ እኔ ድንግል ነኝ ብላ ነበር የነገረችው። የዛን ቀን ምሽት ዳውን ተኝታ ከዚህ በፊት አስባ ማታውቃቸውን ነገሮች ማሰብ ጀመረች። ከቶቢ ጋር ስትጋባም በሀሳቧ ሰርጓን ትደግሳለች። ግን እያረገች ያለው ነገር ትክክል እንዳልሆነ ትረዳና ወደ ራሷ ትመለሳለች። የሚቀጥለው ቀን ዳውን ትምህርት ቤት ውስጥ ሆና ለቶቢ ትደውልለታለች። እናም ለሱ የሚሰማት ስሜት እያሳሰባት እንደመጣ ነገረችው። እሱ እንደዚህ አታካብጂ ነገሮችን ይላታል። ወደ ቤት ከተመለሰች በኋላ ብራድ ከፍቅረኛው ጋር ሲጣላ ትሰማለች። ሜላኒም ከሄደች በኋላ ዳውን ወደ ብራድ ክፍል ትሄዳለች። እናም ዳውን መሀላችን ያለውን ርቀት እንተወውና እንደ እውነተኛ እህትና ወንድም እንሁን ትለዋለች። ብራድ ግን አግባብ ያልሆኑ ነገሮች ይናገራትና ተናዳ ጥላው ትሄዳለች። የሚቀጥለው ቀን ዳውን ቶቢን እዛ ወንዝ ዳር እንገናኝ ብላ ትቀጥረውና ይመጣል። ሁለቱም ውሃ ውስጥ ገብተው ሲዋኙ ከቆዩ በኋላ መሳሳም ይጀምራሉ። ዳውን የገባችው ቃል ትዝ ይላትና የምታደርገውን ነገር ታቆማለች። ቶቢ ግን ማቆም አልፈለገም፣ መቀጠል ነበር የፈለገው። እናም አስገድዷት ግንኙነት ለማድረግ ይሞክራል። ግን ብዙም አልቆየም። ከተወሰኑ ደቂቃዎች በኋላ ቶቢ መጮህ ይጀምራል። ዳውን ባየችው ነገር በጣም ነበር የደነገጠችው። ከዚህ በላይ ያስደነገጣት ነገር ደግሞ የቶቢ ሽንት መሽኛ ተቆርጦ ወድቋል። ዳውን ወደ ኋላ እየሸሸችው እያለ ቶቢ በድንጋጤ እየሮጠ ወደ ወንዙ ይገባል። የሚቀጥለው ቀን ፓስተሩ ዳውንን ሌሎች ህጻናትን የምታስተምረውን ትምህርት እንድታስተምር ትዕዛዝ ይሰጣታል። ግን ቀደም ያለው ቀን የተፈጠረው ነገር በጣም ነበረ ዳውንን ግራ ያጋባት። እናም አሁንም ያንን ቀን እያሰበች ነው። ከዛም ራይን የተባለ ልጅ ጠጋ ብሎ ዳውንን ያወራት ጀመር። እናም እራት እንብላ ብሎ ይጠይቃታል። ዳውን ስሜቷ ጥሩ ስላልነበረ ቤቷ ከደረሰች በኋላ አይመቸኝም ብላው ከመኪናው ትወርዳለች። በኋላም ዳውን ድጋሚ የተፈጠረውን ለማረጋገጥ ወደ ወንዙ ትሄዳለች። የቶቢ መኪና እዛው እንደቆመ ነው። ቶቢ ብዙ ደም ፈሶት ቦታው ላይ ሞቷል። ቤት ከገባች በኋላ እንዴት ይህ ነገር እንደተፈጠረ ለማወቅ መሞከር ጀመረች። እናም የባዮሎጂ መጽሐፏን ታወጣና የሴቶች ኦርጋን ምን እንደሚመስል ለማየት ሞከረች። ብዙ ነገሮችን search ካረገች በኋላ በመጨረሻም ማህፀኗ ጫፍ ላይ ጥርስ እንዳላት ተረዳች። ነገሩ በጣም አሳሳቢ ሆኖባት ዳውን ሐኪም ለማየት ትሄዳለች። ዳውን ከዚህ በፊት የማህፀን ስፔሻሊስት አይቷት ስለማያውቅ ምንም ምቾት አልተሰማትም። እናም ሐኪሙ እዛ ቦታ ላይ ሲነካካት ዳውን ትደነግጣለች። እናም ጡንቻዎቿ እንዲሰበሰቡ ያደርጋል። በዚህ መሃል የሐኪሙ አራት ጣቶች ተቆርጠው መሬት ይወድቃሉ። ዳውን የተፈጠረውን ነገር ስትመለከት በጣም ትደነግጥና ከሐኪም ቤቱ እየሮጠች ትወጣለች። እናም ሳይክሏን እየነዳች ወደ ቤቷ እየሄደች እያለ የቶቢን መኪና የሆነ ሰው እየነዳ ትመለከታለች። የፖሊሶች መኪናም እየተከተሉት ነበረ። እናም የተፈጠረውን ነገር ለማረጋገጥ ወደ ወንዙ ሄደች። ከሩቅ ሆና ፖሊሶች የቶቢን ሬሳ ከውሃ ውስጥ ጎትተው ሲያወጡ ትመለከታለች። ዳውን በቶቢ ሞት እራሷን እየወቀሰችው ነው። ከዛም ወደ ቤት ስትመለስ እናቷ ኪም እራሷን ስታ መሬት ላይ ወድቃ ታገኛታለች። የሚገርመው ነገር ብራድና ሜላኒ የሚቀጥለው ክፍል ጾታዊ ግንኙነት እየፈጸሙ ነበረ። እናትየው ወድቃ እያያት ነው ብራድ ጸጥ ያለው። ዳውንም ፈጠን ብላ አምቡላንስ ጋር ደውላ ትጠራለች። ዳውን የእንጀራ አባቷ እግር ላይ ለማረፍ እየሞከረች ነበረ። ስትባንን ሁኔታዋን ይመለከትና የእንጀራ አባቷ ቤት ሄደሽ ረፍት አርጊ ይላታል። ቤት ስትደርስ ብራድና ሜለን የተባለች ፍቅረኛው እየተጣሉ ስትመለከት ራይን የተባለው የሚወዳት ጓደኛዋ ጋር ትሄድና አንተ ጋር ረፍት ላርግ ብላ ትጠይቀዋለች። እሱም እሺ ብሎ ነበረ በሩን ከፍቶ ያስገባት። እናም እያለቀሰች ሁለት ሰው እንደገደለች ነገረችው። እናም ማህፀኗ ጫፍ ላይ ስላለውም ጥርስ ነገረችው። ራይን ምንም የምትለውን ነገር እያመናት አልነበረም። የእናቷ መታመም እንደዚህ ብሶት የሚያስወራት ስለመሰለው ገላዋን እንድትታጠብና እንድትረጋጋ ያደርጋል። እሷ ታጥባ እስክትወጣ ክፍሉን በሻማ ያሳምረዋል። ይሄ ብቻ አይደለም፣ ጥሩ ምሽት እንዲያሳልፉ በማሰብ ወይንም አዘጋጅቷል። ዳውን እየተረጋጋች ነው የምትመስለው። ራየን አብሯት ጾታዊ ግንኙነት ማድረግ ፈልጎ ፈጠን ብሎ ልብሱን ሲያወልቅ ዳውን ተው ይቅርብ ትለው ጀመር። ራየን እንዳቆም ትፈልጊያለሽ ይላታል። እሷም ሀሳቧን ትቀይርና እንዳታቆም አለችው። እናም እሺ ብላ ፈልጋ ተረጋግታ ሁለቱም ጥሩ ጊዜ ያሳልፋሉ። ዳውን የተረዳችው ነገር ቢኖር እሺ ካለችና እራሷ ተረጋግታ ፈቃደኛ ሆና ግንኙነት የምታደርግ ከሆነ እነዛ ጥርሶች ማንንም አይጎዱም። ፖሊሶች ምርመራ ሲያካሂዱ ጥርስ የሚመስል ነገር የቶቢ የታችኛው ክፍል ላይ ያገኛሉ። በሌላ በኩል የማህፀን ስፔሻሊስቱ ጣቶቹን ድጋሚ ለመግጠም surgery እየተሰራ ነው። ሐኪሞቹ እንዴት እንደዚህ ሊሆን እንደቻለ ይጠይቁታል። እሱ ግን አንዲት ነገር ትንፍሽ አላለም። የሚቀጥለው ቀን ዳውን በፈቃደኝነት ከራይን ጋር ጥሩ ጊዜ እያሳለፈች ነበረ። በዚህ መሀል ነው የራይን ጓደኛ የደወለው። የሚገርመው ነገር ራይን ከጓደኞቹ ጋር ከዳውን ጋር እተኛለሁ ብሎ አስይዞ ነበረ። እናም ዳውን እዛው ላዩ ላይ ሆና ስትናደድ በሚገርም ሁኔታ የራይን የታችኛው ክፍል ይቆረጣል። ራይን ደም ሲፈሰው ይደነግጥና እናቱን እንድትረዳው መጣራት ጀመረ። ዳውን እናቷን ለማየት ወደ ሆስፒታል ስትሄድ እናቷ እንደሞተች ይነገራታል። ቢልም በልጁ በጣም ተናዶበት ለእንጀራ እናትህ ሞት ተጠያቂ አንተ ነህ ይለዋል። ምክንያቱም ብራድ ቤት ውስጥ ስለነበረ ለኪም ቀደም ብሎ እርዳታ ቢጠራ ትተርፍ ነበር። ቢልም በጣም በዚህ ይናደድና ከልጁ ጋር መደባደብ ጀመረ። ጠባቂው ሲጎዳ ያየው የብራድ ውሻም ቢልን አንገቱን ይነክሰዋል። የብራድ ፍቅረኛም ሜለኒ በተፈጠረው ነገር በጣም ትናደድና ቢልን ይዛው ወደ ሆስፒታል ትሄዳለች። ዳውንም የእንጀራ አባቷ ተጎድቶ ሆስፒታል መምጣቱን ስትመለከት በጣም ነው የደነገጠችው። ሜለኒም አጋጣሚውን በመጠቀም ይቅርታ እናትሽ እርዳታ ስትጠይቅ ብራድ ዝም ብላ ነው ተያት ስላለኝ ነው እንጂ አምቡላንስ እኔ ጠራ ነበር ትላታለች። እናም ይቅርታ ጠየቀቻት። ዳውን ይህንን ከሰማች በኋላ ቀጥታ ወደ ቤት ነበር የሄደችው። ዳውን ቤት ገብታ ከተጣጠበች በኋላ ሜካፏን አድርጋ የእንጀራ ወንድሟ ክፍል ትሄዳለች። እናም አማላው ከእሷ ጋር እንዲተኛ ታደርገዋለች። ብዙም ሳይቆይ የእሱንም የታችኛ ክፍል ቆርጣ አውጥታ ትጥልለታለች። ብራድም ውሻውን ትዕዛዝ ይሰጠዋል፣ ዳውን ንከሳት ብሎ። ውሻው ግን መሬት የወደቀውን የብራድን የታችኛው ክፍል ሊበላ ፈጠን ፈጠን ብሎ ይሄዳል። ከዛም ዳውን እዛው ጥላው ብራድን ከቤት ትሄዳለች። እናም ከዚህ አካባቢ ርቃ ወደ ሌላ ሀገር ሄዳ አዲስ ህይወት ለመጀመር ትወስናለች። የዚህ ፊልም ታሪክ እዚህ ላይ ያበቃል። ሁሉም ሴት ላይ ይሄ ጥርስ ቢኖር ኖሮ ማንም ሴት አትጠቃም ነበር ብዬ አስባለሁ። ሀሳባችሁን comment ላይ አስቀምጡልኝ። ፊልሙ ሌሎች ሰዎች ጋር እንዲደርስ የምትፈልጉ ከሆነ የ like ምልክቷን እየተጫናችሁ እወዳችኋለሁ።